ሰላም ውድ ቤተሰቦች፣ እንዴት ናችሁ? ለአዲስ አበባ ዩኒቨርሲቲ apply እያደረገን ነው። እንግዲህ ከቆምንበት እንቀጥላለን። ከዛ በፊት ግን apply እያደረገን በነበረው ባለፈው ባየነው አንዳንድ ያልገባችሁ ነገር ካለ ምናልባት ግልጽ እንዲሆን roughly እሱን አሳያችኋለሁ ማለት ነው። አንዳንድ ከእናንተም ጥያቄ በመነሳት እሱን እናያለን። Here ከዚህ እንጀምርና እዚህ ጋር መምረጥ የምችሉት ለ regular ከሆነ regular ነው፣ extension ከሆነ extension። ይሄ በራሳችሁ እየመረጣችሁ መሄድ የምችሉት ነው ማለት ነው። እኔ ግን በ normal way undergraduate ለሆናችሁና regular መማር ለምትፈልጉ ነው ቀጥታ እየሰራው ያሳያችሁ። ስለዚህ ምንም አዲስ ነገር የለውም። Regular ን መርጦ ማለፍ ነው። እዚህ ጋር ሌላ እነዚህ ላይ first name፣ father name፣ grandfather name የሚለውን entrance ላይ የነበረውን ስማችሁን በትክክል ያለምንም spelling error ነው መሙላት ያለባችሁ። So ይሄ ምንም የሚከብድ ነገር የለውም። ሌላኛው ኢሜይል ነው። ኢሜይል ላይ በጣም focus ማድረግ ያለባችሁ ነገር ራሳችሁ በራሳችሁ ስልክ ኢሜይል ክፈቱ መጀመሪያ ማለት ነው። Email create እንዴት ይደረጋል የሚለውን ጎግል አድርጉ፣ ይህንን ማታውቁ ከሆነ ማለት ነው። ስለዚህ ኢሜይል የሚባለው ነገር በጣም ወሳኝ ነው። ምክንያቱም የተለያዩ information ኖችን በዛ ነው check የምታደርጉት። Even ይህንን portal ገብታችሁ ለማየት ራሱ ኢሜይላችሁን ነው የምትጠቀሙት ማለት ነው። ስለዚህ ኢሜይላችሁ mistake ካለው ሌላ ችግር ነው። አንዳንድ ልጆች ደግሞ ኢሜይል ላይ ይሞክሩና የሆነ email create ያደርጉና በሱ ይሞክሩና የተወሰነ ሄደው ተመልሰው ሲመጡ በኋላ portal ኡ ስትሞክሩ ይሄ email already ተመዝግቧል ሊላችሁ ይችላል ማለት ነው። የዛኔ እንደዚህ አይነት ችግር ሲገጥማችሁ ሌላ ኢሜይል ክፈቱና በአዲስ email step ኡን መጀመሪያ process ኡን መጀመሪያ እዩት በደንብ ማለት ነው። ቪዲዮውን ደጋግማችሁ እዩትና ከዛ በኋላ apply አድርጉ። Apply ለማድረግ አትሩጡ ማለት ነው። በአንዴ መሮጥ ሳይሆን just ማየት ከዛ በኋላ ደግሞ apply ማድረግ ነው የሚጠበቅባችሁ። So ኢሜይላችሁ የራሳችሁ መሆን አለበት። ከዛ ያው ቴሌፎን የሚለውን የራሳችሁን ስልክ ነው ማስገባት የሚኖርባችሁ እዚህ ጋር። Then admission number ኣችሁን እንግዲህ ታውቃላችሁ፣ የአዲስ ነገር የለውም። Password የሚለውን ነገር ይሄ password እና ይሄ ኢሜል መቼም ከእናንተ ጋር መጥፋት የለበትም። ምክንያቱም መቼም ቢሆን እሱን ነው እንትን ጽፋችሁ የምትገቡት ማለት ነው። በምትፈልጉ አሁን ምሳሌ ከተፈተናችሁ በኋላ ውጤት ለማየት በቃ ከዚህ በኋላ የሚቀጥለው ነገር ሁላ በዚህ depend ይሆናል። ስለዚህ እዚህ ላይ መበርታት ይኖርባችኋል። ማንኛውም ሰው ኢሜሉን miss ማድረግ መቻል አይኖርበትም ማለት ነው። So ይሄንን ለማሳየት ያክል ነው በመጀመሪያ። The other thing here አሁን እዚህ ጋር ከመጣም በኋላ ወደፊትም login እያላችሁ ይሄንን ኢሜይል እና password ነው። ስለዚህ ኢሜይል እና password ምን ያክል እንደሚጠቅም ማየት መቻል አለባችሁ። መቼም ቢሆን ከተፈተናችሁ በኋላ ራሱ እቺ ኢሜይላችሁና password ኣችሁን እያስገባችሁ ነው የምታዩት ማለት ነው። Then እዚህ ጋር አሞላሉ ላይ መጀመሪያ ይሄው birth date ኡን መሙላት አለባችሁ። የራሳችሁ birth date ነው። ይሄ birth date ስትሞሉ ደግሞ ልጆች አሁን በ European calendar ነው በ Ethiopian calendar ነው የሚል ነገር አለ። በ European ነው መሙላት ያለባችሁ። ሁሉንም ነገር ስታንዳርዱን በእንግሊዝኛ ነው መደረግ ያለበት። ተግባባን። ስለዚህ ስታንዳርዱ በዛ ልክ ሊሆንላችሁ ይገባል ማለት ነው። The other ያው ይሄ ጾታችሁ ነው። Place of birth ትክክለኛ የትውልድ ቦታ ማለት ነው። በስም ደረጃ የትውልድ ቦታ ዝም ብሎ መጻፍ ነው። ለዚህ የሆነ የዞን ስም ነው መጻፍ ያለብኝ የወረዳ ስም ነው ምናምን መጨነቅ የለባችሁም። ደስ ያላችሁን የሆነ ብቻ የሚታወቅ ነገር ቢሆን ጥሩ ነው። ሌላ አዲስ ነገር የለውም። ጾታችሁን ማስገባት ነው። ይሄ የጋብቻ status ኣችሁን single ናችሁ married ናችሁ፣ ይሄንን ታውቃላችሁ። ይሄ ያው ኢትዮጵያዊ ናችሁ ብዬ ተስፋ አድርጋለሁ። እዚህ ጋር ደግሞ disable ካልሆናችሁ የሆነ ችግር ከሌለባችሁ ምንም የትኛውንም select አታደርጉም። ዝም ብላችሁ ነው የምታልፉት። ችግር ካለ ግን የማየት የመስማት ችግር ካለ hearing ምናምን የሚል አለ። እሱን አይቶ መሙላት ነው የሚጠበቅባችሁ። Then here የምትመርጡት ነገር city ወይም region ነው የምትመርጡት። አዲስ አበባ ከሆናችሁ ድሬዳዋ ከሆናችሁ እዚህ ጋር ትመርጣላችሁ። ካልሆነ ክልሎችን መምረጥ ነው። Then sub city ዎችን ነው ክፍለ ከተማዎቹ፣ ለእንትን ከሆነ ደግሞ ዞኖቹ ነው የምትመርጡት። በወረዳ ደረጃ ራሱ ያመጣላችኋል። ይሄ ምንም አዲስ ነገር የለውም። ፕሬስ ብቻ አድርጉት። ይሄ ፕሬስ ስታደርጉ እነዚህ ራሱ ዝርዝሩን ያመጣል። የእናንተን የዛኔ መፈለግ ነው። ወረዳም ከፈለጋችሁ በዛ ልክ ዝርዝሩን ያመጣላችኋል ማለት ነው። Phone number ቅድም ያስገባችሁትን ጻፉ፣ አስገቡለት። Urban ነው ወይም ደግሞ non urban ነው የሚለውን ራሳችሁ ታውቃላችሁ። የገጠር ልጅ ከሆናችሁ non urban እያላችሁ ማስገባት ትችላላችሁ ማለት ነው። The other educational background ነው። Educational background ላይ የትኛውን ነው እንትን ያላችሁት የሚለውን እኔ አሁን ለ12ኛ ክፍል እየሰራው ስለነበረ የ14ኛ ክፍል complete ያለውን ነው የሰራሁት። Like ዲፕሎማ የሚል አለ፣ ሌሎችም አሉ፣ ይሄ degree holder ኦች አሉ ምናምን፣ እነሱን በየ status ኣችሁ ነው። Almost ግን አብዛኛው ተማሪ 12ኛ ክፍል ጨርሶ ስለሆነ apply እያደረገ ያለው 12ኛ complete አድርጌ ያለው የሚለውን ትነካላችሁ። Then የተማራችሁበትን ትምህርት ቤት private ከሆነ private፣ የመንግስት ከሆነ የመንግስት እያላችሁ ማስገባት ነው። Government ትላላችሁ ማለት ነው። Name of school ኡን ትክክለኛውን school ነው የምታስገቡት entrance ና ትራንስክሪፕት ላይ ስለሚኖር ስሙ። Field of study የሚለውን የተማራችሁት ነገር natural ነው social ነው እየተማራችሁ የነበረው የሚለውን ነገር ማስገባት ይኖርባችኋል። Other ይሄ ምንድን ነው passport size photo ይላል እዚህ ጋር ማለት ነው። ፎቶ ላይ በጣም focus ማድረግ ያለባችሁ ነገር በጣም ጥራቱን የጠበቀ ሄዳችሁ ስትነሱ ለስቱዲዮ ለሚሰራው ሰውዬ ንገሩት። በ JPEG ወይም ደግሞ በ PNG form ሆኖ ከ5 ሜጋባይት ሳይበልጥ ፎቶ አንስተህ ስጠኝ፣ passport size የሆነ ወይም ደግሞ 3 በ4 የምንለውን ፎቶ ማለት ነው ስጠኝ ብላችሁ መናገር መቻል ይኖርባችኋል። ስለዚህ በራሴ ባነሳ ምናምን ይሄ ምንድን ነው ሰልፊ ብነሳ ምናምን የሚሉ ልጆች አሉ። No፣ እንደዚህ አይሆንም። እንደዛ ማድረግም የ document ኡን ጥራት ነው የሚያወርደው ማለት ነው። ስለዚህ ትክክለኛ ፎቶ upload ማድረግ። Then አሁን እዚህ ጋር ፎቶ አገባብ ላይ ይሄ file upload ላይ አሁን እቺን ስትነኩ ይሄ ነገር ይመጣላችኋል። ባለፈው ቪዲዮ እያየን ስለነበር ይህንን አንድ አደራ የምላችሁ ነገር ወይም ደግሞ just እንደ ምክር የምሰጣችሁ ነገር ምንድን ነው? መጀመሪያ ይሄ ምንድን ነው desktop ላይ ማለት desktop ላይ አንድ folder ላይ ውሰዱና የምትፈልጉትን የኤንትራንስ ዶክመንት፣ ትራንስክሪፕታችሁን፣ ፎቶዋችሁን፣ በቃ ይሄ ድጋፍ ደብዳቤ ምናምን የሚባሉትን አንድ folder ላይ አስገቧቸው። Then open ስትሉ ከዚህ search ማድረግ ነው። አሁን እኔ desktop ላይ ስላስቀመጥኩት ቀጥታ ነው ያገኘሁት። Desktop እለዋለሁ። Then እዚህ ጋር ያስቀመጥኩበትን ሄጄ ማምጣት ማለት ነው ቀጥታ። So አንድ ቦታ ፋይላችሁ ይቀመጥና የምትፈልጉትን በየቦታው select እያደረጋችሁ መሄድ የምትችሉበት ነው የሚሆነው ማለት ነው። Then በዚህ መልክ ይታያል ፎቶዋችሁ። ከዛ በኋላ here ያው regular የሚለውን አይታችሁ apply ማድረግ ነው። ለ regular እየሰራን ስለነበር extension ም extension በዛ ልክ እየሰራችሁ ትሄዳላችሁ። ለ government ነው ወይም ለ self sponsored ነው የሚለውን በዚህ ልክ ያው አሳይቻችኋለሁ። እዛ ቪዲዮ ላይ deeply ማየት ትችላላችሁ። Here ሌላ አሁን ሌሎች ልጆች ላይ ጥያቄ እያነሳ የነበረው ይሄ ነው። ይሄ የቤተሰብ ችግር ካለባችሁ፣ ቤተሰብ አቅሙ አይችልም ካላችሁ ሂዱና ከወረዳ ወይም ደግሞ ከክፍለ ከተማ፣ ክፍለ ከተማ የሚባለው አዲስ አበባ ወይም ድሬዳዋ ላላችሁ ተማሪዎች ሲሆን ወረዳ የሚባለው ደግሞ ይሄ regional state ላላችሁ ማለት ነው። Like በቃ region አሉ አይደል? አሁን almost 10 ምናምን ሆኗል መሰለኝ። እኔ ድሮ ነበረ በዘጠኙ ነበር ማቀውና ስለዚህ ብቻ ባላችሁበት ከወረዳ ምናምን ታጽፋላችሁ። Then family income ኡን judge ማድረግ፣ በወር ይሄን ያክል ያገኛል የሚለውን አስቡና እዚህ ጋር ጻፉ። የሆነ ያክል በቃ exact ነገር ላይታወቅ ይችላል። አንዱ ገበሬ ነው፣ አንዱ የቀን ሰራተኛ ነው ምናምን፣ ይሄ አይታወቅም፣ ይታወቃል። እና በወር actually ይሄ ነው ብሎ መናገር ይከብዳል። So choice ስታደርጉ የተወሰነ አለ አይደል አቀራርቡ። Then ደብዳቤውን እዚህ ጋር ማስገባት፣ ቀደም እንዳልነው file upload አደራረጉን ታውቃላችሁ። እዛ ላይ ፋይሏን አምጥቶ እዚች ጋር ማስገባት ማለት ነው። Then እችኛዋን right ታደርጋላችሁ። ሌላ ይሄ ደግሞ የሚለው ምንድን ነው? NGO support የሚለው እየተማርኩ የነበረበት ትምህርት ቤት ራሱ ወይ የመንግስት ነው ወይም ደግሞ የግል ነው፣ ብቻ ግን support አድርጎ እያስተማረኝ ነበር። Like አሁን boarding school፣ special school አለ አይደል? በሀገራችን ብዙ አሉ አሁን በዚህ ሰዓት። እና እነዛ ካሉ አንዳንድ ልጆች ይጠይቁኛል። ወረዳ እምቢ ያለኝ የተማርኩት special ትምህርት ቤት ነው። Special ትምህርት ቤት ከሆናችሁ እኮ ምንም አያስጨንቃችሁም። እዛ ትምህርት ቤት ሄዳችሁ ጻፉልኝ በሏቸው፣ boarding school ኦቹን ማለት ነው። ይጻፉላችሁ፣ እሱን upload አድርጉ። እቺን ቦታ right ማድረግ ነው። እዚህ ጋር NGO ምናምን ያሳደጋችሁ ከሆነ፣ የተለይ ማደጎ ቤት ነው የሚባለው፣ እንደዛ አድጋችሁ ከሆነ እዛ የሚጻፍላችሁ እዚህ ጋር ታስገባላችሁ document ኡ ማለት ነው። Other የሚለው ደግሞ ሌላ ችግር ካለባችሁ በዚህ ልክ ማስገባት ትችላላችሁ። ብቻ ግን ሁለቱም ሶስቱም ቢገኝ ደግሞ ለእናንተ በጣም አሪፍ ነው። ምሳሌ የቤተሰብም ችግር የሚያሳይ፣ boarding school ም እንደተማራችሁ የሚያሳይ ሁሉንም ብታስገቡ ለእናንተ በጣም perfect ነው የሚሆነው ማለት ነው። Then natural social የሚለውን natural መምረጥ መቻል ይኖርባችኋል ማለት ነው። Then እዚህ ጋር በቃ በዚህ form ያበቃል። እንግዲህ ያለውን ነገር ለማስታወስ ያክል ነው። ከዛ ይህንን በዚህ ልክ ካየን ቀጥታ ወደ ዛሬው እንትናችን ነው የምንገባው፣ ወደ ዛሬው apply አደራረጋችን ማለት ነው። ከቆምንበት ነው የምንቀጥለው። መሙላት ብቻ ምንም ትርጉም የለውም አይደል? መዘጋጀት ለዛ ነገር በጣም perfectly ራሳችሁን ማዘጋጀት ይኖርባችኋል ማለት ነው። እንዴት ልዘጋጅ ካላችሁኝ ደግሞ UAT Center ላይ tutorial አዘጋጅተን እንጠብቃችኋለን። መጀመሪያ በቪዲዮ እናስተምራችኋለን። ከዛ በመቀጠል ደግሞ የተለያዩ practical የሆኑ ጥያቄዎችን እንሰራለን። የአምና ጥያቄዎችንም አብረን practice እናደርጋለን። So lastly apply አደራረጉም ራሱ የሚከብዳችሁ ከሆነ በዚህ form apply ታደርጋላችሁ። የሚከብዳችሁ ነገር ከሆነ ደግሞ በግል በ bot ታናግሩናላችሁ። ያንንም እናግዛችኋለን ማለት ነው። አጠቃላይ ያለውን ነገር serve እናደርጋችኋለን። ስልክ ቁጥር ያለውን info ሙሉ ከኛ contact የምታደርጉበትን info አስቀምጥላችኋለሁ። በዛ መሰረት ልታገኙን ትችላላችሁ ማለት ነው። So እኛን contact ማድረግ ከኛ ጋር በመሆን ለ UAT መዘጋጀት ትችላላችሁ። Here ወደ portal ኣችን እንሂድና here የአዲስ አበባ ዩኒቨርሲቲ official የሆነ website አላቸው። እዛ website ላይ እያደረገን ነበር አይደል apply። ከዛ ነው የምንቀጥለው። አሁን እናንተም ወጥታችኋል ምናምን ነገር። ስለዚህ እኔም አሁን በአዲስ መልኩ እየገባው ነው። ትናንትና apply ያደረግኩት እዛው ሊጠብቀኝ ይገባል ማለት ነው። እናንተም አሁን apply for admission ትላላችሁ ማለት ነው። እንደ አዲስ እየገባን ነው። Then login ነው። መቼም ቢሆን ከገባችሁ login እያላችሁ ነው የምትሄዱት ማለት ነው። Login ትላላችሁ። አሁን login ሲል here በአዲስ መልኩ ኢሜይልና እንትንን እየጠየቀኝ ነው። ስለዚህ ኢሜይልን ማስገባት አለብኝ። ለዚህ ነበር ያልኳችሁ መቼም ስትገቡ ኢሜይልና password በጣም አስፈላጊ ነው ያልኳችሁ ለዚህ ነው። ስለዚህ የኔ አሁን እቺን በዚች ነበረ፣ ብዙ ሌሎች apply ያደረኩባቸው ስላሉ እየመጡ ነው። ስለዚህ ለእኔ በዚች ነበር እያሳየኋችሁ የነበረው። So በእሷ እንቀጥላለን ማለት ነው። Here በእሷ እንቀጥላለን። Login እላለሁ። እናንተ መጻፍ ነው። ኢሜይላችሁን እዚህ ጋር ትጽፋላችሁ፣ password ኣችሁን መጻፍ፣ then login። ስለዚህ እዚህ ጋር ይመጣልኛል ማለት ነው። የቆምኩበት ቦታ እዚህ ጋር ነው። ስለዚህ ያው ክፍያው ጋር ደርሰን ነበር የቆምነው። እንዴት እንከፍላለን የሚለውን ነው ዛሬ ማሳያችሁ ማለት ነው። ስለዚህ continue to pay እንለዋለን። አሁን payment ኡን ክፈልልኝ እያልኩት ነው። Then proceed to payment እንለዋለን። አሁን ይህንን step በደንብ አድርጋችሁ ያዙልኝ። እዚህ ጋር የተለያዩ አማራጮች አሉ፣ የመክፈያ አማራጮች አሉ። ከነዚህ በጣም simple የሚባለውን ነው ማሳያችሁ። አሁን complicated የሆነውን የተለያየ ይሄ scan ያደረጋችሁ ምናምን ጊዜ መፍጀት የለባችሁ። በጣም simple የምትባለው እቺ ነች። እቺን log in ቴሌብር account to pay ትላላችሁ ማለት ነው። በቴሌብር account ኤ መክፈል አለብኝ ትላላችሁ። እንደዚህ ይህንን ከነካችሁ በኋላ here የምታስገቡትን ነገር በደንብ ማወቅ አለባችሁ። መጀመሪያ ስልካችሁ ላይ ቴሌብር app በማውረድ እዛ app ላይ ብር ማስገባት ነው። ምን ያክል ብር ማስገባት ነው? ቢያንስ እስከ 1125 ብር ያስፈልጋል ማለት ነው። 375ቱ ለምዝገባው ነው። ለፈተናው ደግሞ 750 ብር ነው አይደል? አንድ ላይ ይሄንን ይመጣል። ስለዚህ ቢያንስ ይሄን ያክል ብር በ account ኣችሁ ሊኖር ይገባል፣ በቴሌብር account ኣችሁ። ስለዚህ ቴሌብር account ማውረድ like ይሄ national ID አውጥታችኋል አይደል? ልክ በዛ form ማለት ነው። ብር አስቀምጡ እዛ ላይ። ከዛ ስልካችሁ ላይ ካስቀመጣችሁ በኋላ apply የምታደርጉት በ PC ሊሆን ይችላል፣ በስልክ ሊሆን ይችላል። እሱ matter አያደርግም። Then ስልካችሁ ላይ ግን ባላችሁ በራሳችሁ ቴሌ ብር ቢያንስ እስከ 1200 ብር ይኑርበት። ከዛ ያንን ካስገባችሁ በኋላ here ስልካችሁ ነው የምታስገቡት። ቴሌ ብር የምትጠቀሙበትን ስልክ ቁጥር ታስገባላችሁ። እዚችኛዋ ቦታ ላይ ስልክ ቁጥራችሁን ትጽፋላችሁ። Then verification code ወደ ስልካችሁ ነው የሚላከው። ስልካችሁ ላይ አሁን እኔ በ PC ነው apply እያደረኩ ያለሁት። ስለዚህ ያው PC ላይ መቼም ሲም አልከትም አይደል? ስልኬ ላይ ነው የሚኖረው። ስለዚህ ስልኬን ሳስገባ ይላክልኛል ኮድ ማለት ነው ወደ ሲም ካርዴ። So ኮዴን እሄዳለሁ፣ በስልኬ ሄድና ኮዴን እቀበላለሁ። ያንን ኮድ እዚች ጋር አምጥቼ ያስገባለሁ። Then PIN ነው። PIN ማለት ቴሌብር ያው ባለ 6 digit PIN አለው አይደል? መቼም የቴሌ 6 digit የሆነ PIN አለው ታውቃላችሁ፣ የቴሌ ብር ማለት ነው። ያቺን PIN ማስገባት ማለት ነው። ስለዚህ PIN ኑን ታስገቡና next ነው የምትሉት። Next ስትሉት ቀጥታ ሄዶ ከምናችሁ ይቆርጠዋል ማለት ነው፣ ከቴሌ ብራችሁ ይቆርጠዋል። ወይም ደግሞ ከምትጠቀሙበት ከቴሌብር account ኣችሁ 1125 ብር ይቆርጣል ማለት ነው። Then ይህንን ክፍያ ፈጽማችኋል። የክፍያ receipt ማግኘት ትችላላችሁ ማለት ነው። ከዚህ በኋላ በቃ ክፍያው አልቋል ነው የሚለው፣ ይመጣላችኋል። Receipt ይመጣላችኋል። ያቺ የምትመጣላችሁን receipt ያቺን እንትን screenshot ታደርጋላችሁ ማለት ነው። ይመጣል ቀጥታ ለአዲስ አበባ ዩኒቨርሲቲ የተከፈለበት ሚል ተቀባይ አዲስ አበባ ዩኒቨርሲቲ ብሎ ይመጣላችኋል ማለት ነው። ያንን አሁን እኔ ዝም ብሎ ስለሆነ መክፈል አይጠበቅብኝም አይደል? ዝም ብሎ ነው በባዶ apply እያደረኩ ስለሆነ ማለት ነው። Here መክፈል አይጠበቅብኝም። ከዚህ በኋላ ያለው እንደዚህ በቃል ነው የሚነግራችሁ። ይመጣላችኋል፣ አለቀ ማለት ነው። ከዚህ በኋላ follow up ኡን ነው ማሳያችሁ እንዴት ተከታተላላችሁ የሚለውን በተመለከተ complete አድርጋችሁ ልክ እንዳሁኑ አንዴ ከከፈላችሁ በኋላ ሄዳችሁ UAT admission ticket የሚል ነገር መፈለግ፣ እዛ page ላይ ፈልጉና UAT exam ቲኬታችሁን ትቀበላላችሁ ማለት ነው። የት ነው የምትፈተኑት የሚለውን ለወደፊት ቲኬታችሁን ኦንላይን ነው አይደል system ኡ። So በ online system ቲኬታችሁን ማየት ትችላላችሁ። ከዛ በኋላ schedule ኣችሁን የቱ ጋር ነው መፈተን የምችሉት፣ መች ነው መፈተን የምችሉት የሚለውን የፈተና schedule ኣችሁን ለማየት ደግሞ exam schedule የሚል ነገር እዛ ላይ መፈለግ ነው። በቃ ማንበብ ነው። እንግሊዝኛ የምታነቡ ከሆነ እዛ page እየፈለጋችሁ exam schedule የሚለውን በማየት UAT exam schedule ማየት ትችላላችሁ። ውጤት ከመጣ በኋላ ደግሞ ስንት እንዳመጣችሁ ለማየት ሁሉን ነገራችሁን check የምታደርጉበት በዚህ way ነው ማለት ነው። So ይህንን ማየት ትችላላችሁ ማለት ነው ባጭሩ። So የነበረን በአጠቃላይ የአዲስ አበባ ዩኒቨርሲቲ አሞላል ምን ይመስላል የሚለው ይህንን ይመስል ነበረ። By the way መሙላት ብቻ አይደለም። ቀጥታ ወደ እንትናችን ከመግባታችን በፊት፣ ያለውን application ከመጨረሳችን በፊት መሙላት ብቻ ምንም ትርጉም የለውም አይደል? መዘጋጀት ለዛ ነገር በጣም perfectly ራሳችሁን ማዘጋጀት ይኖርባችኋል ማለት ነው። እንዴት ልዘጋጅ ካላችሁኝ ደግሞ UAT center ላይ tutorial አዘጋጅተን እንጠብቃችኋለን። መጀመሪያ በቪዲዮ እናስተምራችኋለን። ከዛ በመቀጠል ደግሞ የተለያዩ practical የሆኑ ጥያቄዎችን እንሰራለን። የአምና ጥያቄዎችንም አብረን practice እናደርጋለን። So lastly apply አደራረጉም ራሱ የሚከብዳችሁ ከሆነ በዚህ form apply ታደርጋላችሁ። የሚከብዳችሁ ነገር ከሆነ ደግሞ በግል በ bot ታናግሩናላችሁ። ያንንም እናግዛችኋለን ማለት ነው። አጠቃላይ ያለውን ነገር serve እናደርጋችኋለን። ስልክ ቁጥር ያለውን info ሙሉ ከኛ contact የምታደርጉበትን info አስቀምጥላችኋለሁ። በዛ መሰረት ልታገኙን ትችላላችሁ ማለት ነው። So እኛን contact ማድረግ ከኛ ጋር በመሆን ለ UAT መዘጋጀት ትችላላችሁ። እስከ መጨረሻው አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ለሁላችሁም የተሳካ ውጤት መጥቶላችሁ ህልማችሁ የሆነውን አዲስ አበባ ዩኒቨርሲቲ እንደምትቀላቀሉ በፈጣሪ ተስፋ አደርጋለሁ። መልካም ጊዜ።